የመዋኛ ገንዳዎች በዋነኝነት የተሰሩበት ዓላማ ለመዝናኛነት ቢሆንም እነሆ ዛሬ ልናስቃኛችሁ የወደድነው ግን እጅግ አስፈሪና መሰራት አልነበረባቸውም የሚያስብሉ በሰማይ ላይ ከፍ ብሎ ከተሰሩት እስከ አስምጠው የሚያስቀሩ የመዋኛ ገንዳዎች ይሆናል። ቪዲዮአችንን like፣ ለቻናላችን አዲስ ከሆኑ ደግሞ subscribe በማድረግ ቪዲዮአችንን እንጀምር። ስምንተኛ፣ የሞት ገንዳ ወይንም The Pool of Death። ይህ አደገኛ የመዋኛ ስፍራ ደግሞ ተፈጥሯዊ ሲሆን መገኛውም ሀዋይ ውስጥ ነው። ተፈጥሯዊነቱን ተከትሎ ብዙ ቱሪስቶች የሚጎበኙት ቢሆንም በውስጡ እንዲዋኙ ግን በጭራሽ አይመከርም። ምክንያቱም በውሃው ዙሪያ የሚገኘው የደረቀ የእሳተ ገሞራ ድንጋይ ሲሆን የውሃው ኃይል ኬት መጣ ሳይባል በድንገት ልክ እንደ ማዕበል ይጨምራል። በዚህም የተነሳ ብዙ ሰዎች በዙሪያው ካለው ድንጋይ ጋር ተላትመው ሕይወታቸው ያለፈ ሲሆን የተቀሩት ደግሞ ከውሃው ስር ሰምጠው ይሞታሉ። ምንም እንኳን ቱሪስቶቹ ማስጠንቀቂያ ቢሰጣቸውም ጆሮ ዳባ ብለው በቸልተኝነት በስፍራው እየሄዱ የሚዋኙ ግን አልታጡም። በሚያሳዝን ሁኔታ ግን ከገቡት ውስጥ በሕይወት የሚወጡት እጅግ ጥቂቶቹ ብቻ ናቸው። ሰባተኛ፣ ሹይን Wave Pool። Wave pool ኦች በተለይም አሁን አሁን በሚሰሩ water park ኦች ውስጥ እንደ ቱሪስት መሳቢያነት እየተሰሩ ያሉ ቢሆንም እጅግ አደገኛና እስከ ሞት ሊያደርሱ የሚችሉ መሆናቸውን ልብ የተባለ አይመስልም። አደገኛ የሚባለው የ wave pool አደጋ የተከሰተው ከጥቂት ዓመታት በፊት ቻይና ውስጥ ሲሆን እንደ አውሮፓውያኑ አቆጣጠር 2019 July የበጋ ወር ላይ ብዛት ያላቸው ቻይናውያን ቀዝቀዝ ለማለት እግረ መንገድ ደግሞ ዘና ለማለት አስበው ነበር ወደ መዋኛ ስፍራ ያቀኑት። ነገር ግን ማዕበሉ ወደ ህዝቦቹ መጥኖ የሚለቀው ማሽን በመበላሸቱ መለቀቅ ከነበረበት የውሃ መጠን በ5 እጥፍ የላቀ ነበር ወደ ሰው የተላከው። በዚህም ባልተጠበቀ ከፍተኛ ኃይል ባለው ማዕበል ብዙዎች ወደ ሰማይ የተስፈነጠሩ ሲሆን የተቀሩት ደግሞ ከውሃው በታች የመስመጥ አደጋ ደርሶባቸዋል። 44 የሚጠጉ ሰዎችም በደረሰባቸው ከፍተኛ ጉዳት ምክንያት ወደ ሆስፒታል እንዲገቡ ተደርጓል። የአገሪቱ መንግስትም ማንም ሰው አለመሞቱ ተአምር ነው ሲል የገለጸ ሲሆን አንዳንዶች የሚለቀቀውን የማዕበል መጠን የሚቆጣጠረው ኦፕሬተር በወቅቱ ሰክሮ ነበር ቢሉም የፓርኩ ባለቤቶች ግን ከእውነት የራቀ ነው ሲሉ አስተባብለዋል። ይልቁንም አደጋው የተከሰተው በድንገት ባጋጠመ የኃይል መቋረጥ መሆኑን ያስረዱት። ይህም ቢሆን በድጋሚ ከተከሰተ የብዙ ሰዎችን ሕይወት መቅጠፉ አይቀሬ ነው። ስድስተኛ፣ fake pool ወይንም ደግሞ የውሸት መዋኛ ገንዳ። ይህ መዋኛ ገንዳ ደግሞ ከስሙ መገመት እንደሚቻለው እንደ ሌላው ገንዳ በውሃ የተሞላ አለመሆኑ ነው። እንደምትመለከቱት በዚህ መዋኛ ገንዳ ውስጥ የገቡ ሰዎች በፍጹም መውጣት አይችሉም። ምንም እንኳን በውሃ የተሞላ ባይሆንም ለራሱ በተሰራለት ሌላ መውጫ ካልሆነ በቀር በላይ በኩል ማንም ሰው መውጣት አይችልም። ይህ አስደናቂ ጥበብ የታየበት መዋኛ ገንዳ የሚገኘው በጃፓን ሲሆን ውሃ እንዲመስል ተደርጎ የተሰራው እንዴት ነው ቢሉ የጃፓናውያንን ድንቅ የሆነ ፈጠራ የሚያንጸባርቅ ነው። ውሃ እንዲመስል ያደረገው የገንዳው ወለል ሰማያዊ የተቀባ ሲሆን ከላይ ያለው ደግሞ ሙሉ ለሙሉ ከመስታወት የተሰራ ነው። ታዲያ ይህ መስታወት የወለሉን ሰማያዊ ቀለም በማንጸባረቅ የውሃ መልክ እንዲኖረው አድርጎታል። ከውጭ ሆኖ የገቡ ሰዎችን በነፃ መመልከት የሚቻል ሲሆን ውስጥ ለመግባት ግን የተወሰነ ያክል ገንዘብ መክፈል ይጠይቃል። ለብዙዎች ይህ እንደ መዝናኛ የሚቆጠር ቢሆንም ውሃ አለመሆኑን ላወቀ ሰው ግን ውስጥ ያሉ ሰዎች የሰመጡ ያክል ስሜት ስለሚፈጥር ከፍተኛ ድንጋጤን ሊፈጥር ይችላል። አምስተኛ፣ ቾንግኪንግ። እንደ አውሮፓውያን አቆጣጠር በ2016 ዓ.ም. በቻይና ቹንኪን የአየር ንብረቱ እጅግ ሞቃታማ የነበረበት ዕለት ላይ ነበር። በርካታ ቻይናውያን ቀዝቀዝ ለማለት በማሰብ በከተማይቱ ወዳለው አንድ የመዋኛ ገንዳ ያመራሉ። በዕለቱ የነበረው የሙቀት መጠንም 104 ዲግሪ ፋራናይት ደርሶ ነበር። ነገር ግን በርካታ ቁጥር ያለው ሰው በገንዳ ውስጥ በመግባቱ እንኳን ለመዋኘት በቅጡ ለመቆም እንኳን የሚሆን ክፍት ቦታ ታጣ። ውሃውን በዛ ሁሉ ሰው በመሞላቱ ከሰው ቁጥር ጋር የሚመጣጠን ክሎሪን አልነበረውም። በዚህም የተነሳ ገንዳ ውስጥ የተሞላ ውሃ ክፉኛ ተበከለ። በርካታ ሰዎች የመስመጥ አደጋ ሲደርስባቸው እነዚህን ሰዎች ለማትረፍ የተላኩ የነፍስ አድን ሰራተኞች ከሰው ቁጥር አንጻር እንደተፈለገው ስራቸውን ማከናወን አልቻሉም። አንድ የህይወት አድን ሰራተኛ ለ2000 ሰው ነበር የተመደበው።
ይህም ከአቅም በላይ የሆነ ሁኔታ ነበር። ሌላው እንደ መፍትሄ የቀረበው በገንዳ ውስጥ ያለውን ውሃ ማስወጣት የነበረ ቢሆንም ይህ ግን ብዙዎች ከገንዳው ጋር የመጋጨትና የመስጠም አደጋ ይደርስባቸዋል በሚል ሳይሆን ቀረ። ያም ሆነ ይህ ግን ምንም ያህል ቀኑ ሞቃታማ ቢሆን ዳግም ሰው በሚበዛበት መዋኛ ገንዳ መሄድ በምንም አይነት ምርጫ መሆን እንደሌለበት ያስተማረ ክስተት ሆኖም አልፏል። አራተኛ፣ The 500 Foot Pool። ይህ pool ከስያሜው ጋር የተያያዘው 500 foot ወይንም ደግሞ 152.4 ሜትር እንደገመታችሁ ጥልቀቱን የሚያሳይ አይደለም። ይልቁንስ ወደ ሰማይ ያለውን ከፍታ እንጂ። ይህ አስደናቂ የመዋኛ ገንዳ በቴክሳስ ማርኬት ስኩዌር ታወር ውስጥ የሚገኝ ሲሆን ከከተማዋ በ152.4 ሜትር ከፍታ ላይ እንዲዋኙ የሚያስችል ነው። የተገነባው ከፍተኛ ቁመት ባላቸው ህንፃዎች ጫፍ ሲሆን አስፈሪ እንዲሆን ያደረገው ከታች የተሰራለት መስታወት ነው። ይህ ማለት ለመዋኘት ወደ ገንዳው በሚገቡበት ወቅት ከታች ባለው መስታወት ወደ ታች ከተማዋን ማየት ያስችላል። በተመሳሳይ ሰዓት ግን መስታወቱ ያለ በማይመስል መልኩ አየር ላይ እንዳሉ ሊመስሎትም ይችላል። መስታወቱ እጅጉን ወፍራም ሲሆን የመሰበር እድሉ እጅግ አናሳ ነው። ሶስተኛ፣ ሳን አልፎንሶ። ይህ መዋኛ ገንዳ ቺሊ ውስጥ በሚገኝ ሳን አልፎንሶ ዴል ማር ሪዞርት ውስጥ የተሰራ ሲሆን ከ80 ሺህ ስኩዌር ሜትር ስፋት ያለው መሬትን የሚያካልልና 35 ሺህ ሜትር ጥልቀት ያለው እንዲሁም 66 ሚሊዮን ጋሎን 100 የኦሎምፒክ መጠን ያላቸውን የመዋኛ ገንዳዎች ውሃ የመያዝ አቅም ያለው በመሆን በዓለማችን ትልቁ pool ነው። በየዓመቱ ውስጡ ያለው ውሃ ተመጦ በሌላ ለመቀየር ከ3 ሚሊዮን ዶላር በላይ ወጪን ይጠይቃል። ማንም ሰው በዚህ መዋኛ ገንዳ ውስጥ እንዲዋኝ በጭራሽ አይፈቀድም። ለዚህም ምክንያቱ እዚህ pool ውስጥ ገብቶ የሰጠመን ሰው በህይወት አድን ሰራተኞች ለማትረፍ አለመቻሉ ነው። አንዳንዶች እንደሚሉት ከሆነ አንድ ሰው እዚህ መዋኛ ገንዳ ውስጥ ሰጥሞ በመቅረቱና ሊገኝ ባለመቻሉ ይህንን ህግ ለማውጣት አስገድዷቸዋል። አንደኛ፣ Y40 Deep Joy። ይህ ከፕላኔታችን ካሉ የመዋኛ ገንዳዎች በሙሉ ጥልቁ ሲሆን የሚገኘው ደግሞ ጣሊያን ውስጥ ነው። ጥልቀቱ ከመሬት በታች ባለ 14 ፎቅ ህንፃ ያክላል ተብሎ ይታሰባል። በውስጡም መያዝ የሚችለው ውሃ መጠንም ሶስት የኦሎምፒክ መዋኛ ገንዳዎች የሚይዙትን አጠቃላይ የውሃ መጠን ነው። በእርግጥ ይህም pool ለመዋኛነት ሳይሆን diver ኦች ልምምድ እንዲያደርጉበት ታስቦ የተሰራ ነው። የመዋኛ ገንዳው አምስት ዋና ዋና ክፍሎች ያሉት ሲሆን የታችኛው ክፍል አራት ማዕዘን ቅርጽ የያዘ ነው። ወደ ላይ ከፍ እያለ ሲሄድም ቅርጹ ቀስ በቀስ ወደ ሲሊንደር አይነት ከተቀየረ በኋላ ወደ አራት የተለያዩ ክፍሎች ይከፋፈላል። በውስጡም የተለያዩ ዋሻዎች የተሰሩበት ሲሆን ብዙዎች በማየት ብቻ ከፍተኛ ፍርሃት ይፈጠርባቸዋል። ዋናተኞችና ልምዱ ያላቸው ሰዎች ካልሆኑ በስተቀር ወደዚህ መዋኛ ገንዳ ገብተው እንዲዋኙ በፍጹም የማይፈቀድ ቢሆንም አሻፈረኝ ብለው እዋኛለሁ ያለ ሰው ግን እያወቀ እንደገባ የሚያረጋግጥ ፎርም ሞልቶና ፈርሞ ነው እንዲገባ የሚደረገው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ይህን ቪዲዮ like፣ ይህን ቻናል ደግሞ subscribe ማድረግ እንዳትረሱ። መልካም ጊዜ።